አሊሪዛ የሼርማኖችን ጭነት አቃጠለ። ሐሽመት አሊሪዛን ከሃሊዴ እንዲርቅ አስጠነቀቀው። አሊሪዛ ቡራክ የሰረቀባቸውን ዕቃ አገኘ። አሊሪዛ በተራው ሀሊዴን surprise አደረጋት። መሳጭ፣ አጓጊ፣ ገራሚ ክስተቶች። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ምርጡን ድራማ አሪዛ ክፍል 30 ይዤላችሁ ብቅ ብያለሁ። በዛሬው ክፍል መግቢያ ላይ ጠቀስኳቸውን ጨምሮ በርካታ አጓጊ መሳጭ ለእናንተ ይመጥናል የተባሉ የተመረጡ ምርጥ ምርጥ ትዕይንቶችን አካትቼ ብቅ ብያለሁ። እናንተ ብቻ እስከ መጨረሻው ከኔ ጋር ቆዩ እንጂ እያንዳንዱን አጓጊ ወሳኝ የተባሉ ትዕይንቶችን በጠቅላላ አስመለክታችኋለሁ። ነገር ግን ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ተናፋቂው ድራማ አሪዛ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም like ማድረግ ደግሞ በፍጹም እንዳትዘነጉ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። አሊሪዛ ከሀሊዴ ጋር ሆኖ ሀሊዴ ጤና ጣቢያ ከፍታለሁ ላለችው እነሱ ሰፈር ውስጥ አንድ ቤት ያገኛሉ። ምሽት ላይ ቤተሰቦቹን ሙሉ አስተኝቶ እሱ ወደዚህ ወደ አዲሱ ቤት መጥቶ ሀሊዴ በምትፈልገው መልኩ በምትፈልገው ቀለም ቤቱን አስተካክሎ አሰማምሮ ጠዋት ላይ ሀሊዴ ወደዚህ ቤት ስትመጣ surprise ትሆናለች። ባየችው ነገር ትገረማለች። በዚህም አላበቃም። ለሕክምና የሚያስፈልጋትን እቃዎችን እንዲሁም ለቤቱ የሚያስፈልጉ ወንበሮችን፣ ጠረጴዛዎችን በጠቅላላ በሐሰንና በአሊሪዛ ጓደኞች አማካይነት ወደ ቤቱ ያስመጣል። ሀሊዴ በአሊሪዛ ስራ ትደመማለች። የምትፈልገውን ነገር ከምትፈልገው ሰው በማግኘቷ ደስታዋ እጥፍ ድርብ ይሆናል። ቡራክ ደግሞ ከአሊሪዛ ስር ሆኖ ኋላ ኋላውን እየተከተለ ችግር መፍጠር፣ ሁከት ማስነሳት አይደክመውም። በአሁኑ ደግሞ አባቱ ከቤት ሲያባረው አሊሪዛን ለማበሳጨት በቅርበት ለመከታተል እንዲመቸው እነሱ ሰፈር አንድ አነስ ያለ ቤት ይከራያል። ሐሽመት ምንም ነገር ሳያቅ ሀሊዴ እና አሊሪዛ ሰፈር ጤና ጣቢያ እንደከፈተች አሊሪዛ ለጤና ጣቢያ የምትፈልገውን ቤት እነሱ ሰፈር አግኝቶ ቤቱን እሷ በምትፈልግበት መንገድ እንዳስተካከለም ትነግረዋለች። ሐሽመት የልጇ ህልም ወይም ፍላጎት በመሳካቱ ደስተኛ ነው። ነገር ግን ከአሊሪዛ ጋር እየፈጠረች ያለችው ግንኙነት ምንም የሚዋጥለት ነገር አይደለም። በዚህም ጉዳይ ምን ማድረግ አለብኝ እያለ ብዙ እያሰበና እያሰላሰለ በኋላም አሊሪዛን ቤቱ ድረስ ይጠራዋል። አሊሪዛ፣ አንተ ወደዚህ ህይወት ወደኛ ዓለም ስገባ ሁሉን ነገር ተነጋግረን ነበር። መስመር ነበር ያሰመርነው። ያ ትልቁ መስመር ደግሞ ሀሊዴ ነበረች። በየትኛው መንገድ ሀሊዴ በእኛ መሃል መግባት እንደሌለባት በደንብ አድርጌ ነግሬሃለሁ። አንተ ግን ይህንን መስመር አልፋል። ማለት አቶ ሐሽመት ችግር አለ እንዴ? ምንም ማለት የለውም አሊሪዛ፣ የምታደርገውን ነገር ማላቅ ይመስላል? በአንተና በሀሊዴ መሃል እየተፈጠረ ያለውን ነገርስ የማላቅ ይመስልሃል? ፏቲና ሌሎችን ልሸውድ ትችላለህ። እኔን ግን በፍጹም ልትሸውደኝ አትችልም። አስቀድሜ ነግሬ ነበር። ማንም ምንም ቢያደርገኝ ልታገስ እችላለሁ። በአንድ ልጄ ግን ማንም ከመጣብኝ ዝም የምልበት ምክንያት የለኝም። እኔ ትልቁ ዓላማዬ ከእኛ ዓለም ውስጥ ሀሊዴን ማራቅ ነው። በአንተ ምክንያት ደግሞ ወደ እኛ ዓለም ውስጥ እንድትቀላቀል አልፈልግም። አንተ ደግሞ ምንም አይነት ግንኙነት ከእሷ ጋር እንዲኖር አልፈልግም። በፍጹም። በእኔ የተሰቃየችው ይበቃል። በአንተ ምክንያት ደግሞ ሌላ ነገር እንድትሆንብኝ አልፈልግም። ከሀሊዴ ራቅ። ነገር ግን እምቢ ከእሷ መራቅ አልችልም ካልክ እኔ ራሴ እንድትርቅ አደርግሃለሁ። ቡራክ ከአዲሱ ባልደረባው ጉማል ከተባለ ሰው ጋር አሊሪዛ ላይ አንድ ሴራ እየጠነሰሱ ነው። ይህም በአሊሪዛ ስም አሊሪዛ ነው የላከው እያሉ የተበላሹ መድኃኒቶች፣ አደንዛዥ እጾች እንዲከፋፈሉ ያደርጋል። ፏቲ ይህንን ጉዳይ ሰምቶ አሊሪዛ ነው የላከን እያሉ መድኃኒቶችና አደንዛዥ እጾችን ከሚያዘዋውሩ ሰዎች መካከል አንደኛውን ይዞ ወደ ሐሰን ካፌ ያመጣዋል። ከዛም ከሐሰን ጋር ሆኖ ማን ይህንን ስራ እያሰራ እንዳለ ለማወቅ ለማወጣጣት ቢሞክርም ሰውየው ግን ምንም ማንም ብሎ ዝም ስላለ አሊሪዛን ደውሎ ይጠሩታል። አሊሪዛ በዚህ ጉዳይ እናቱ ጋ እንኳን ሳይቀር አቤቱታ ደርሷል። እንዴት ልጅሽ አሊሪዛ እንደዚህ አይነት ስራ ይሰራል እየተባለች እናቷ እየተወቀሰች ነበር። አሊሪዛም እየፈጠነ ወደ ሐሰን ካፌ መጥቶ ሁለቱን በሱ ስም መድኃኒትና አደንዛዥ እጽ ያከፋፍላሉ የተባሉ ወጣቶችን በንዴት ገንፍሎ በቦክስ እያላቸው ማን እንደሚያሰራቸው ይጠይቃል። በመጨረሻም ድብደባው ሲበዛ ልጆቹም ጉማሌ ብሎ እውነቱን ይናገራሉ። አሊሪዛ ከእህቱ ባልና ከሐሰን ጋር ሆኖ ጉማሌ የተባለው ሰውዬ ይገኛል ወደ ተባለበት ካፌ ይሄዳል። ሄዶም ጉማሌ የተባለ ሰውዬ በሰፈሩ መጥቶ ግርግር ከሚፈጥር ብሎ ነገር ግን ላጠፋው ጥፋት ዋጋ እንደሚከፍልና ከዚህ በኋላ እንዲጠነቀቅ አስጠንቅቆ ጥሎት ይሄዳል። ነገር ግን ፏቲ የሰውየውን እንቅስቃሴ ለመከታተል ጉማሌ የተባለው ሰውዬ ካለበት ካፌ በቅርበት ሆኖ እየተጠባበቀው ነበር። ምሽት ላይ ጉማሌ የተባለው ሰውዬ ከካፌ ወጥቶ በመኪኖች ታጅቦ ወደ አንድ ቦታ ሲሄድ ፏቲ ሲጠባበቀው ነበርና እሱም በታክሲው መከታተል ይጀምራል። ወንድሜ፣ ሰውየው ከካፌ ወጥቶ ወደ አንድ ቦታ እየሄደ ነው። በጣም ጥሩ ፏቲ፣ ነገር ግን እንደምትከታተላቸው ማወቅ የለባቸውም፣ ጠንቀቅ በል። በመጨረሻም ጉማሌ የተባለው ሰውዬ ጥቂት እንደተጓዘ ወደ አንድ መካዝን ጋር ይደርሳል። ወንድሜ አሊሪዛ፣ ሰውየው ሰፈር ውስጥ የሚገኘው መካዝኑ ጋር ደርሷል። ወደ ውስጥ እየገባ ነው። ሲመስለኝ መሳሪያዎችን የደበቁት እዚህ ሳይሆን አይቀርም። ልክ ነህ፣ ልክ ነህ ፏቲ። ከኛ የተሰረቁት ጭነቶች በጠቅላላ እዛ ውስጥ ናቸው። ይኸውልህ ምንም አይነት ነገር እንዳታደርግ፣ እኛ እንመጣለን። ቦታውን ላክልን በቃ። ቡራክ፣ ምንድነው ነገሩ? የአንተ ሰዎች መቼ ነው የሚመጡት? እነዚህ ጭነቶችን በቶሎ ካልሸጥናቸው ከባድ ችግር ውስጥ ነው የምንገባው። ጉማሊ ተረጋጋ እንጂ ምንም የሚያሳስብ ነገር የለም። አሁኑ ይመጣሉ። ቀላል እንግዳ አይደለም ደግሞ የሚመጣው፣ ከትልቅ ሰው ጋር ነው የምትተዋወቀው። ቡራክ፣ ማንም ቢሆን እኔ አያገባኝም። ነገር ግን በሰዓታቸው ይምጡ። ምንም ምቾት እየሰጠኝ አይደለም ይሄ ቦታ። ይሄ ልጅ ድሮም እንደማይመቸኝ አውቃለሁ። ችግር ውስጥ ነው የሚያስገባን። ከደቂቃዎች በኋላ አሊሪዛ ከሐሰን ከእህቱ ባል ጋር ሆኖ ወደ ቦታው ወደ መካዝኑ ጋር ደርሷል። ፏቲ፣ ማንም ያየ ሰው የለም አይደል? ወንድሜ ማንም አላየኝም፣ ማንም። የሁላችሁ ወንድሞቼ ዛሬ የምንሰራው አንድ ትልቅ ስራ ነው። እዚህ መካዝን ውስጥ የሚገኙት ህገወጥ መሳሪያዎች፣ ጊዜያቸው ያለፉት መድኃኒቶች ናቸው። እነዚህ መድኃኒቶችም ሆኑ መሳሪያዎች ደግሞ በአሁኑ ለሼርማኖቹ በፍጹም መስጠት የለብንም። እና ወንድሜ ምን ልናደርጋቸው ነው? አልሪዛ፣ አንድ አስቸኳይ ጉዳይ ገጥሞናል። የት ሆነ ነው? ምን ነው የተፈጠረ ነገር አለ እንዴ? እነዛ የማይረቡ መሳሪያዎቻችን ጭነቶቻችንን የሰረቁ ሰዎችን የእኔ ሰዎች ገዢ መስሎ አግኝቷቸዋል። ቦታውን አሁን አግኝቶ ወደዛ እየመጣው ነው። ሸምዙ፣ ጥሩ ዜና ነው የነገርከኝ። ነገር ግን እኔ በቦታው ነው የምገኘው። ምንም ችግር የለውም። አንተ በቦታው መገኘት አያስፈልግም። አንተ ባትኖርም ጉዳዩን እጨርሳለሁ። አልሪዛ፣ ለእነዚህ ለማይረቡትማ ዋጋቸውን መስጠት ይኖርብኛል። ለማንኛውም መጣሁ መጣሁ። ሐሽመት እኮ ሰው መምረጥ በደንብ ይችልበታል። ይህን ጀግና የሆነ ልጅ ከየት እንዳገኘው። ያ የማይረባ ቡራክ ቢሆን ጉድ አድርጎን ነበር። አልሪዛና የእህቱ ባል በአንደኛው በር በኩል፣ ሐሰንና ፏቲ ደግሞ ለየብቻ ሆኖ በአንደኛው በኩል ጠባቂዎችን እየደበደቡ ወደ መካዝኑ ለመግባት እየሞከሩ ነው። በቀስታ ሁሉንም አንድ በአንድ እየደበደቡ መሬት ላይ ዘርሯቸዋል። ድምፅ ሳያሰሙ ወደ ውስጥ ለመግባት ያቀዱት እቅድ ከሽፈው መሳሪያ መተኳኮስ ይጀምራሉ። ምንድን ነው ምንድን ነው? የሁላችሁ ማንም ይሁን ምንም ይሁን ግደሉት። አንድ ሰው ከዚህ በሕይወት ተርፎ እንዳይወጣ ግደሉት። ሂዱ ሂዱ ግደሉት። አልሪዛና የእህቱ ባል ከባድ ተኩስ ይከፈትባቸዋል። አንዱን ይጥላሉ፣ ሌላኛው ይመጣል። ተኩሱ እንደተፏፏመ ነው። በተመሳሳይ መልኩ ፏቲና ሐሰንም ቢሆኑ ከባድ የመሳሪያ ተኩስ ላይ ነው የሚገኙት። ፏቲ ፏቲ ወንድሜ!
ምን አልከኝ? ምን አልከኝ? ይመስገነው ይመስገነው። አሁንማ የመሳሪያ ተኩስም ለምደሃል። እንደ ባለፈው ራስን ስተህ አልወደክም። ሐሰን ሐሰን፣ አፍህን ዝጋ፣ ባይሆን ያንተ ድምፅ እየረበሸኝ ነው። ሐሰንና ፏቲ የመሳሪያ ተኩሱ እንደዛ ተፏፍሞ እነሱ እየተቀላለዱ የመሳሪያ ተኩሱን ይተኳኩሳሉ። አሊሪዛና የእህቱ ባል አንድ ባንድ ሁሉንም እየገደሉ የመሳሪያ ተኩስ በርትቶባቸው የጥይት ናዳ እየወረደባቸው ወዳሉ ወደ ሐሰንና ፏቲ ጋር ይመጣሉ። እነሱ ጋር መጥቶ ያሉትን ሰዎች አንድ ባንድ ይገሏቸዋል። በዚያ አጋጣሚ ጉማል የተባለው ሰውዬ እየሮጠ ከመጋዘኑ ይወጣል። ወዲያውን በር ላይ የነበረችውን የፏቲን ታክሲ ይዞ በፍጥነት እየነዳ ያመልጣቸዋል። ወንድሜ ወንድሜ፣ ታክሲን ወንድሜ ወንድሜ፣ ይሄ የማይረባ ሰውዬ ታክሲን ወሰደ እኮ፣ እዳውን እንኳን አልመለስኩም ወንድሜ። ፏቲ፣ ይሄ የሚያሳስብ ነገር አይደለም፣ ሄደን እንቀበላለን። አሁን ግን ወደ ውስጥ መግባት ይኖርብናል። ወደ ውስጥ ከገቡ በኋላ መሳሪያና የተበላሹ መድኃኒት የተባሉትን ዕቃዎች ለማቃጠል ቤንዚን እያርከፈከፉ ነው። በዚህ አጋጣሚ ደግሞ ሸምሱ ወደ መጋዘኑ ደርሷል። ተመልከቱ ተመልከቱ፣ እነዚህን ሁሉ የዘረራቸው አሊሪዛ ነው። መቼም ጭነታችንንም በእጁ አስገብቷል። መሳሪያዎችና የተበላሹ መድኃኒቶችን በበርሜል ውስጥ አድርጎ ቤንዚን አርከፍክፈው ከጨረሱ በኋላ አሊሪዛ ከኪሱ ላይተር አውጥቶ ሊያቃጥላቸው ላይተሩን ሲለኩስ፣ አሊሪዛ ምን እየሰራህ ነው? የማንን ንብረት መሰለ የምታቃጥለው አንተ ካጂ? እነዚህን ዕቃዎችን አቃጥለህ በእውነት በሰላም ከዚህ መጋዘን የምትወጣ ይመስልሃል? አሊሪዛ ምንም ሳይፈራ ምንም ሳያንገራግር እሳት የያዘውን ላይተር መሳሪያዎች ላይና መድኃኒቶች ላይ ጥለዋል። አሊሪዛ ከባድ ስህተት ነው የሰራው። እነዚህን ጭነቶች እንዳቃጠልክ አንተም ትቃጠላለህ። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 30 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቶን በሀሳብ መስጫ ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሁን? አሊሪዛ፣ ሸምዙ፣ ሐሰን ወይስ ማን ይሁን የሚሞተው? ይሄ ግርግር ማብቂያው ምን ይሁን? አሽመት ጣልቃ የገባበት የአሊሪዛና የሀሊዴ ፍቅር መጨረሻው ምን ይሆን? ቡራክስ በዚህ ከቀጠለ በቀጣይ ምን አይነት ሴራ ይሆን አሊሪዛ ላይ የሚሰራበት? እነዚህንና ሌሎች በርካታ በርካታ አጓጊ መሳጭ ምርጥ ምርጥ ትዕይንቶች ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ነገር ግን ለዚህ ቻናል አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎችን ጨምሮ አሪዛ ድራማ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ወደ እናንተ ጋር ቀደም ብሎ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።